የጠላሽ አይጥፋ ሀገሬ ስትኖሪ ነው።
ድብደባ ስለተፈጸመባት እናት ኢሰመኮ ድርጊቱ አስደንግጦናል፣ ረብሾናልም ብለዋል። በሁለት ፖሊስ አባላት ድብደባ ሲፈጸምባት የነበረችው እናት በልመና የምትተዳደር ሲሆን አጠገቧ የነበረችው ልጇ ናት። ድርጊቱ ጀሞ ሚካኤል መብራት አካባቢ የተፈጸመ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ በድርጊቱ ክፉኛ መደንገጡንና መረበሹን አሳውቋል። ኮሚሽነር ዶክተር ዳንኤል በቀለ ለሸገር ኤፍኤም በሰጡት ቃል የተመለከትነው ቪዲዮ በጣም የሚረብሽና የሚያስደነግጥ ነው ያሉት ሲሆን ኮሚሽኑ የተሟላ መረጃ ለማግኘት እየሰራ መሆኑንና ክትትሉም እንደሚቀጥል አስረድተዋል። አዲስ አበባ ፖሊስ እንዳሳወቀው ሁለቱም የፖሊስ አባላት በቁጥጥር ስር ውለዋል፣ ምርመራም እየተጣራባቸው ይገኛልም ብለዋል። ጀሞ ሚካኤል መብራቱ ጋር በልጇ ፊት የተደበደበችው በጠረባም የተጣለችው ሴት ማን ናት? የሐረር ተወላጅ ስትሆን በ2009 ከሶማሌ ክልል የተፈናቀለች ናት። ከዚያም ጊዜ ጀምሮ በየመንገዱ እየለመነች የኖረች ስትሆን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ሽፈራው ጌቱ እየተፈለገች እንደሆነ ነግረውኛል ሲል የሸገሩ ጋዜጠኛ ተቦ ንጉሴ በፌስቡክ ገጹ ጽፈዋል። በተጨማሪም በጀሞ የልጆች እናት የሆነችው ሴት የደበደቧት ፖሊስ አባላት የፊታችን ሰኞ ፍርድ ቤት ይቀርባሉ። በድርጊቱ የተሳተፉት ሁለት የፖሊስ አባላት በቁጥጥር ስር ውለዋል። በአንድ ቪዲዮ ላይ አንዲት ሴትን ሲደበድቡ የነበሩት ሁለት የፖሊስ አባላት በቁጥጥር ስር መዋላቸውን የሰላሙ ሚኒስትር ወይዘሮ ሙፈሪያት ካሚል አስታውቀዋል። በርካታ ዜጎችን ልብ የሚሰብር የቪዲዮ ምስል በማህበራዊ ሚዲያ ሲቀባበሉ ተመልክተናል ያሉት ሚኒስትሯ የጀመርነው ተቋማዊ ለውጥ ኃላፊነት ከተጠያቂነቱ አጣምሮ የያዘ በመሆኑ በጉዳዩ ላይ ከፌዴራል ፖሊስ አመራሮች ጋር መረጃ ተለዋውጠናልም ብለዋል። ወይዘሮ ሙፈሪያት በድርጊቱ የተሳተፉ ሁለት የፖሊስ አባላትን በቁጥጥር ስር መዋላቸውን ገልጸው ሕጉን ተከትሎ የማጣራትና ተገቢውን የእርምት እርምጃ የሚወሰድ ይሆናል ሲሉ ተናግረዋል። ሚኒስትሯ ዜጎች ለሰብአዊ መብት መከበር እንዲህ አይነት ህገወጥ ተግባራትን በመከታተልና በማጋለጥ ረገድ ማህበራዊ ሚዲያን አዎንታዊ ለሆነ ተግባር ማዋል መቻላቸው ተጠናክሮ ሊቀጥል ይገባልም ብለዋል። ከፖሊስ የሙያ ስነ ምግባር ውጪ በአንዲት ግለሰብ ላይ ድብደባ የፈጸመው የፖሊስ አባላት በቁጥጥር ስር ውለዋል። ምርመራም እየተጣራባቸው መሆኑን የአዲስ አበባ ፖሊስ አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ሚካኤል አደባባይ አካባቢ መስከረም 21 ቀን 2014 ዓ.ም ከቀኑ 5 ሰዓት ምክትል ኢንስፔክተር ጃፋር አሊ እና ኮንስታብል መስፍን በተባለ የተባሉ የቆሬ አካባቢ ፖሊስ ጣቢያ አባላት አንዲትን ግለሰብ በአስነዋሪ ሁኔታ በመደብደባቸው በቁጥጥር ስር ውለዋል። ጉዳያቸውም እየተጣራ ይገኛል። ህዝብን በሰብአዊነት ማገልገል የአዲስ አበባ ፖሊስ መርህ መሆኑ እየታወቀ ነገር ግን አንዳንድ አመራሮችና አባላት ይህን መርህ በመተላለፍ የሚፈጽሙትን ህገወጥ ድርጊት ተቋሙ የማይታገስ መሆኑን ገልጸው በ2013 የበጀት ዓመት ብቻ እንኳን በልዩ ልዩ ጥፋት ላይ የተገኙ 171 የፖሊስ አመራሮችና አባላት ከሰራዊቱ እንዲሰናበቱ አድርገዋል። ከስራ ከተሰናበቱት 29ኙ ከሰብአዊ መብት ጥሰት ጋር በተያያዘ መሆኑን የአዲስ አበባ ፖሊስ ገልጸዋል። ህግን በመተላለፍ ጥፋት በሚፈጽሙ አባላትና አመራሮች ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ፖሊስ አስታውቋል። ህብረተሰቡ እንዲህ አይነት ከፖሊስ የሙያ ስነ ምግባር ውጪ የሆኑ ድርጊቶች በሚፈጸሙበት ወቅት በፍጥነት ጥቆማ እንዲያደርግ እየገለጽን ግለሰቧን በመደብደቡ የፖሊስ አባላት ላይ አስፈላጊውን እርምጃ ወስደው ውጤቱን ለህዝብ የሚያሳውቅ መሆኑን የአዲስ አበባ ፖሊስ ገልጸዋል። ኢትዮጵያ በ72 ሰዓት ውስጥ ምድሬን ለቃችሁ ውጡልኝ ያለቻቸው በተባበሩት መንግስታት ድርጅት ወይም ዩኤን ስር ባሉ ኤጀንሲዎች ውስጥ የሚሰሩ ሰባት የውጭ ሀገር ዜጎች ማለትም የዩኒሴፍ የኢትዮጵያ ተወካይ አዴል ኮደር፣ የዩኤን ሰብአዊ መብት ከፍተኛ ኮሚሽን ቢሮ ባልደረባ ሶኒ ኦነግ ቡላ፣ የዩኤን ሰላም ልማት አማካሪ ከውሲ ሳንቼሎቲ፣ የዩኤን የተራድኦ ምክትል አስተባባሪ ግራንት ሊያቲ፣ የዩኤን የተራድኦ ምክትል አስተባባሪ ተወካይ ጋዳ ኤልታሃሪ ሙዳይ፣ የዩኤን ሰብአዊ ጉዳዮች ማስተሳሰሪያ ጽህፈት ቤት ምክትል አስተባባሪ ሰኢድ መሐመድ ሀርሲ፣ የዩኤን ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኃላፊ ማርሲ ቪክዳ እዚህ ከላይ የተዘረዘሩት ግለሰቦች የኢትዮጵያ ምድር ላይ በ72 ሰዓት ለቀው እንዲወጡ ታዘዋል። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉተሬዝ የኢትዮጵያ መንግስት የወሰነው ውሳኔ እንዳስደነገጣቸው ገለጹ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የኢትዮጵያ መንግስት ሰባት የድርጅቱን ሰራተኞች ከሀገር እንዲወጡ ማዘዙ እንዳስደነገጣቸው ማምሻውን በቃል አቀባዩ ጽህፈት ቤታቸው በኩል ባወጡት መግለጫ አስታውቀዋል። በመግለጫውም የኢትዮጵያ መንግስት የድርጅቱን ከፍተኛ ሰብአዊ አስተባባሪዎች ጨምሮ ሰባት የድርጅቱን ሰራተኞች ለማባረር መወሰኑን በመስማቴ ደንግጬዋለሁ ብለዋል። ሁሉም የድርጅቱ ሰብአዊ ስራዎች የሚመሩ በሰብአዊነት፣ በነጻነት፣ ያለ አድሎና በገለልተኝነት መርሆ ነው ያሉት ዋና ጸሐፊው ድርጅታቸው በኢትዮጵያ ምግብና መድኃኒቶችን ጨምሮ ሕይወት አድን ድጋፎች እያደረገ እንደሚገኝ አስታውቋል። በድርጅቱ አባላት ሙሉ በሙሉ መተማመን እንዳላቸው ነው ዋና ጸሐፊው በመግለጫቸው ላይ ያስታወቁ። ጉተሬዝ አክለውም ድርጅቱ ሰብአዊ ድጋፍ የሚሹ ኢትዮጵያውያንን ለመርዳት ቁርጠኛ መሆኑን በመግለጽ ሰራተኞቹ ስራቸውን በሚቀጥሉበት ሁኔታ ላይ ከኢትዮጵያ መንግስት ጋር በመነጋገር ላይ መሆናቸውንም ገልጸዋል። የተመድ ጸጥታ ምክር ቤት በትግራይ ጉዳይና የተመድ ኃላፊዎች ከኢትዮጵያ የመባረር ውሳኔ ላይ ትናንት በዝግ ተወያይተዋል። ሆኖም ቻይናና ሩሲያ ጉዳዩን በዝርዝር ማጤን እንደሚያስፈልግና የትግራዩ ግጭት የውስጥ ጉዳይ መሆኑን በመግለጻቸው ምክር ቤቱ ኢትዮጵያ ላይ ማዕቀብ የመጣል እድሉ ዝቅተኛ እንደሆነ ዲፕሎማቶች ለሮይተርስ ተናግረዋል። ከትናንት ጀምሮ ለአንድ ወር የምክር ቤቱ ፕሬዝዳንት አፍሪካዊቷን ኬንያ ናት። የውጭ ጉዳይ ሚኒስቴር ሰባት የተመድ ከፍተኛ ኃላፊዎች ከሀገር ያባረርኩት ለአማጺው ህወሓት ሰብአዊ እርዳታ መገናኛ መሳሪያ በማቃበላቸው፣ የጸጥታ ደንቡን በመጣሳቸው፣ የአማጺው ህወሓት ለታጣቂዎቹ እየተጠቀሙባቸው ያሉ 420 የእርዳታ ካሚዮኖችን እንዲመልሱ ባለማድረጋቸውና ሰብአዊ እርዳታን ፖለቲካዊ በማድረጋቸው ነው ሲል በማህበራዊ ትስስር ገጹ ባወጣው ማብራሪያ ከሷቸዋል። የግለሰቡ ጥፋት ቀደም ሲል ለተመድ ባለስልጣናት ሪፖርት ቢደረግም መሻሻል እንዳልታየ የገለጠው ሚኒስቴሩ ተመድ ሌሎች ኃላፊዎች እንዲተካ ጠይቀዋል። ተመድ የኢትዮጵያ መንግስት ባልደረቦችን ከሀገር የማባረር መብት የለውም ማለቱን አሶሲየትድ ፕሬስ ዘግቧል። መንግስት ማድረግ የሚችለው ለተመድ ቅሬታውን አቅርቦ በምትካቸው ሌሎች እንዲላኩለት መጠየቅ ብቻ መሆኑን የድርጅቱ የህግ ክፍል በተመድ ለኢትዮጵያ ልዩ መልእክተኛ የጻፈው ማስታወሻ እንደገለጠና ግለሰቦቹ በአገሪቱ የውስጥ ጉዳይ ጣልቃ ስለግባታቸው ማስረጃ አልቀረበልኝም ማለቱን ሮይተርስ ዘግበዋል። ድርጅቱ ውሳኔውን ያልተቀበለው የዲፕሎማቲክ ከለላ ያላቸውን ግለሰቦች ከሀገር የማባረር መብት በሀገራት ላይ እንጂ በተመድ ላይ ተግባራዊ ሊሆን አይችልም በማለት ነው። መንግስት ለግለሰቦቹ የተሰጠው የጊዜ ገደብ ዛሬ የሚያበቃ ሲሆን ኃላፊዎቹ በሀገሪቱ እንደሚቆዩ የተመድ ቃል አቀባይ ተናግረዋል። የኢዜማ ጠቅላላ ጉባኤውን ዛሬ መጀመሩን በማህበራዊ ትስስር ገጹ አስታውቋል። ፓርቲው ጠቅላላ ጉባኤ የጠራው መተዳደሪያ ደንቡን እንዲሻሻል ምርጫ ቦርድ ባዘዘው መሰረት መሆኑን ሊቀመንበሩ የሺዋስ አሰፋ ጉባኤው ላይ የገለጹት ሲሆን ፓርቲያቸው ዘመን ተሻጋሪና ለገዢው ፓርቲም አስተማሪ የሆነ ማሻሻያ እንደሚያደርግ ተናግረዋል። ጉባኤው ገዢው ፓርቲ ለኢዜማ ባቀረበለት የአብረን እንስራ ግብዣ ላይ ተወያይቶ የመጨረሻ ውሳኔ እንደሚያሳልፍም ፓርቲው ቀደም ሲል መግለጹ ይታወሳል። የምስራቅና ደቡብ አፍሪካ ቀጠናዊ የንግድ ድርጅት ኮሜሳ፣ የኬንያው ሳፋሪኮምና የደቡብ አፍሪካው ቮዳኮም በኢትዮጵያ የቴሌኮም ገበያ ለመሰማራት የፈጠሩትን ጥምረት የኮሜሳን የቀጠናዊ የገበያ ውድድር ሕግ ይጥስ እንደሆነ እየመረመረ መሆኑን ቢዝነስ ዴይሊ ጋዜጣ ዘግበዋል። በኩባንያዎቹ ጥምረት ላይ ቅሬታ አለን የሚሉ ሌሎች ተወዳዳሪ ኩባንያዎች፣ ጥሬ ዕቃ አቅራቢዎች ወይም ደንበኞች ቅሬታቸውን እስከ ጥቅምት ሁለተኛ ሳምንት እንዲያቀርቡ የጉዳዩን መርማሪ የኮሜሳ የፍትሐዊ ገበያ ተቆጣጣሪ ኮሚሽን ዘግበዋል። የአውሮፓ ህብረት የንግድ ተቆጣጣሪ ኮሚሽን የእንግሊዙ ቮዳፎን ኩባንያ ከሳፋሪኮም ጋር የፈጠረው ጥምረት ከህብረቱ ፍትሐዊ የገበያ ውድድር ሕግ ጋር አይጻጻርም በማለት በቅርቡ መወሰኑ ይታወሳል። ዜናዎቻችሁን ያቀረብኩላችሁ የእናንተው ሚሳም ነበርኩ። ሁልጊዜ የቻናላችን ቤተሰብ መሆናችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም።